በጣም ብዙ ወጣቶች ሳገኛቸው ከሚያስቡት ነገር አንዱ ምንድን ነው? እኔ እንደኔ አይነቱን ኃጢአተኛ እግዚአብሔር ይቅር ይላል? በብዙዎቻችን ዘንድ ያለው የእግዚአብሔር መልክ የተበሳጨ አባት ፊት ነው። እስከ ዛሬ ያመፅከው አመፅ አይደለም። ከዚህ በኋላ ፕሮግራም ይዘህ ብታምፅ የምናሴን ያህል አታምፅ። በህይወት ውስጥ ትልቅ ስጦታ ምንድን ነው ብላችሁ ታስባላችሁ? ምናልባት ገንዘብ፣ ወርቅ፣ አልማዝ ወይም የከበረ ድንጋይ ብላችሁ ልታስቡ ትችሉ ይሆናል። ለእኔ ግን በህይወት ውስጥ ትልቁ ስጦታ የእንደገና እድል ነው። ገንዘብ ከሰጠ፣ አልማዝ ከሰጠ፣ የከበረ ድንጋይ ከሰጠ በላይ የእንደገና እድል የሰጠ ውድ እንደሰጠ ይሰማኛል። እግዚአብሔር አምላካችን አምላክ ብቻ ሳይሆን የእንደገና አምላክ ነው። ሰዎች በእኛ ተስፋ ሲቆርጡ፣ እኛ በእኛ ተስፋ ስንቆርጥ፣ በእኛ ተስፋ የማይቆርጥ የእንደገና አምላክ፣ ሲደክመን ተስፋ የማይቆርጥብን፣ ስንሳሳት ብዙ ጊዜ አስረድቶን እንደ አዲስ ስንሆን፣ ብዙ ጊዜ አስተምሮን እንዳልገባቸው አዳዲስ ሰዎች ስንሆን በእኛ ተስፋ የማይቆርጥ የእንደገና አምላክ። የእግዚአብሔር እንደገና ከሰው እንደገና የሚለየው ለዚህ ነው። የሰው እንደገና አንድ ጊዜ ሁለት ጊዜ ከሆነ በኋላ ከኋላው ብዙ ንግግር አለው፣ ብዙ ትችት አለው፣ ብዙ ወሬ አለው፣ ብዙ ግልምጫ አለው፣ ብዙ ፍጥጫ አለው። የእግዚአብሔር እንደገና ግን የምህረት መጨረሻ፣ የቸርነት መጨረሻ የሌለው፣ መጨረሻ የሌለው ደግነት ነው። ሃሌሉያ! ይሄ እንደገና ለእኔም በዝቶልኛል የሚል ሰው ካለ እንደገና ለእግዚአብሔር ክብር ያመጣል። በጣም ደስ ይለኛል። በከባድ ሁኔታ ውስጥ እያለፋችሁ ያላችሁ ወንዶችና ሴት ልጆች፣ በአስቸጋሪ የህይወት ምዕራፍ ውስጥ ያላችሁ፣ እንደወደቃችሁ የሚሰማችሁ፣ ነገራችሁ እንዳበቃ፣ ታሪካችሁ እንደተበላሸ፣ ከዚህ በኋላ ተስፋ እንደሌላችሁ፣ በኃጢአት አረንቋ ውስጥ እየማቀቃችሁ እንዳላችሁ የሚሰማችሁ ካላችሁ አንድ የምስራች አለኝ። አምላካችሁ እግዚአብሔር የእንደገና አምላክ ነው። አምላካችሁ እግዚአብሔር የእንደገና አምላክ ነው። እግዚአብሔር እንደገና የእንደገና አምላክ እንደሆነ አዳምና ሔዋን የመጀመሪያዎቹ ምሳሌዎች ናቸው። እንስሳን መስዋዕት አድርጎ ራቁታቸውን ሲሸፍን በእነሱ ተስፋ እንዳልቆረጠባቸው ትረዳላችሁ። ያኔ በዘፍጥረት መጽሐፍ በኤደን ገነት በአዳምና ሔዋን ተስፋ ያልቆረጠ አምላክ ዛሬ ራቁት ብትሆኑ፣ ዛሬ ውዳቂ ብትሆኑ፣ ዛሬ ኃጢአተኛ ብትሆኑ፣ ዛሬ ነፍሳችሁ ቢደክማት እግዚአብሔር በእናንተ ተስፋ አልቆረጠም። ከሰይጣን ጋር ውል የገቡ፣ ኪዳን የፈጸሙ፣ መስዋዕት ያቀረቡ፣ ጥቂት ያጓደሉ ሲመስለው ቆልምሞ ይጥላቸዋል። አንገታቸውን ሰብሮ ያዋርዳቸዋል። ድጋሚ ላያነሳቸው ነገራቸውን ሁሉ ይበታትናል። እኔና የእናንተ አምላክ ይገርማቸዋል። አይደለም አሟልታችሁ ብታጓድሉ እንኳን ፊታችሁን ወደ እሱ ባዞራችሁ ጊዜ ምሕረት ለማድረግ የሚራራ፣ ምሕረት ለማድረግ የእንደገና አምላክ። እኔ ዛሬ የእግዚአብሔር መንፈስ በውስጤ የሞላኝ ቃል ይሄንን ነው። እንደዚህ በላቸዋለኝ ጌታ እግዚአብሔር በእናንተ ተስፋ አልቆረጠም። የእግዚአብሔር ሁለተኛ እድል ለአብርሃምና ለሳራ ለ40 ዓመታት እንደነበረ፣ አብርሃም ለእግዚአብሔር ለመታዘዝ 10 ምዕራፎች እንደፈጀበት፣ ብዙ ምዕራፍ ቢፈጅባችሁም እግዚአብሔር ግን ወደሚፈልገው የህይወት አይነት እስክትመጡለት ድረስ እናንተን ከማንሳት፣ እናንተን ከመርዳት፣ እናንተን ከመደገፍ፣ እናንተን ከማስቀጠል የማይደክም አምላክ አለ። አሁን ድጋሚ አገልጋይ ሆናለሁ የምትሉ፣ እኔ አሁን ድጋሚ ሰው ሆናለሁ የምትሉ፣ አሁን የኔ ነገር እንደገና ይቆማል፣ ቢዝነሴ ይቀጥላል፣ ትዳሬ ይስተካከላል፣ አሁን የኔ ነገር ተስፋ አለው የምትሉ ሰዎች የምታመልኩትን አምላክ አታውቁትም ወይ? አታውቁትም ወይ? ህይወትን እንደገና ሲያስቀጥል፣ ታሪክን እንደገና ሲያድስ፣ ምዕራፍን እንደገና ሲከፍት አታውቁትም ወይ? አዎ፣ ለዛ ከባድ ለመሰላችሁ ጉዳይ እግዚአብሔር እንደገና አምላክ ነው። የመጀመሪያው እግዚአብሔር የረሳከውን የሚያስታውስ የእንደገና አምላክ ነው። እግዚአብሔር የረሳከውን የሚያስታውስ የእንደገና አምላክ ነው። አሁን ባነበብኩላችሁ የዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ የምትመለከቱት ሐሳብ ጌታ ኢየሱስ ክርስቶስ እንደገና ለደቀ መዛሙርቱ በጥብርያዶስ ወንዝ አጠገብ፣ ባህር አጠገብ እንደተገለጠላቸው መጽሐፍ ቅዱስ ይናገራል። መጽሐፉን ስታነቡት ከዚህም በኋላ ኢየሱስ በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ተገለጠላቸው ብሎ ይናገራል። በስፍራው ወደ ሰባት የሚጠጉ ደቀ መዛሙርቶችም እንደነበሩ ሐዋርያው ቅዱስ ዮሐንስ ይጽፍልናል። የመጀመሪያው ስምዖን ጴጥሮስ፣ ሁለተኛው ዲዲሞስ ቶማስ፣ ሶስተኛው ናትናኤል፣ አራተኛውና አምስተኛው የዘብዴዎስ ልጆች ያዕቆብና ዮሐንስ፣ እንደዚሁም ስድስተኛና ሰባተኛ ስማቸው ያልተጠቀሰ ሁለት ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ እንደገና በዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ ሲገለጥ በቦታው እንደነበሩ ይነግረናል። እንደዚሁም የተገለጠላቸው ለሶስተኛ ጊዜም እንደሆነ የእግዚአብሔር ቃል ያስረዳናል። ጌታ ኢየሱስ እንደገና በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ፣ ለሰባቱ ደቀ መዛሙርት ለሶስተኛ ጊዜ ሲገለጥ በመጀመሪያ ያደረገው እንደ ጎበዝ አሳ አጥማጅ አሳ በየት በኩል ሊያገኙ እንደሚችሉ ጠቆማቸው። በሁለተኛ ደረጃ እሳት አቀጣጥሎ ቁርስ ሰርቶ ጋበዛቸው። ይሄ በሶስተኛ ጊዜ ለደቀ መዛሙርቱ በሚገለጥበት ሰዓት ያደረገው ነው እና ጌታ እንደተገለጠላቸው ያደረገው በዚህኛው በኩል መረባችሁን ብትጥሉ አሳ ታገኛላችሁ አላቸው። ከዛም እንደገና ወደ ባህሩ አጠገብ ሲመጡ እሳት አቀጣጥሎ ቁርስ ጋበዛቸው ይላል መጽሐፉን ስታነቡት። ቁርስ እንዲበሉ ጥሪ ያደረገላቸው። ወዳጆቼ፣ ከአንድ ሳምንት በፊት ትዝ ካላችሁ ጴጥሮስ ኢየሱስ በመስቀል ጥላ ስር ሆኖ ጓደኛ በሚያስፈልገው ጊዜ፣ ለዛውም በማታ በብርድ እሳት እየሞቀ አንገቱን እየነቀነቀ ነበር የካደው። ከሳምንት በፊት እሳት እየሞቀ የካደውን ጴጥሮስን ከሳምንት በኋላ በጥብርያዶስ ባህር አጠገብ እሳት አንድዶ ቁርስ ሰርቶ ጠዋት breakfast ይጋብዘዋል። ሰዎች ወድቀህ ሲያገኙ የትላንትናውን ማስታወስ አይፈልጉም። ሰዎች ጠዋት አንበሳ ከሰዓት ሬሳ፣ ጠዋት ወርቅ ከሰዓት ጨርቅ ይሉሃል። ሰዎች ቆሽሸው ካገኙ በኋላ ትላንት ማን እንደነበርክ ሊነግሩ አይፈልጉም። እግዚአብሔር ግን ስትቆሽሽ፣ ሲያቅትህ፣ ስትወድቅ፣ ነገሮች ሲበላሹ አሁን ካለበት ሁኔታ ተነስቶ አንተን define ከማድረግ ይልቅ ትላንትና ለሱ የነበረህን ትጋት፣ ለሱ የነበረህን ፍቅር፣ ለሱ የነበረህን የልብ መሰጠት የሚረሳ ሰው አይደለማ። ሰው እኮ ይረሳል ወዳጆች፣ ሰው ይረሳል፣ እግዚአብሔር ግን አይረሳም። በትንሿ አንደበታችሁ፣ በትንሿ ልባችሁ፣ ገና በወጣትነት እድሜያችሁ እጃችሁን አንስታችሁ ከጉልበታችሁ ተንበርክካችሁ አገልግሏችሁ ስታበቁ፣ የሆነ time ላይ መታችሁ ስትደክሙ ድንጋይ አንስቶ በእናንተ ላይ የሚፈርድና የሚያስፈርድ አምላክ አይደለም። አላውቅም፣ ይሄ መልእክቴ በዩቲዩብ በኩል ይሁን በቴሌቪዥን በኩል አንድ የሆነ giant የሆነ preacher፣ giant የሆነ teacher በብዙ የህይወት ውጣ ውረድ ተቀጥቅጦ ጥግ የተቀመጠ እሱ ጋር ይድረስ አይድረስ አላውቅም፣ ግን አንድ ነገር እነግርሃለሁ። በደም ኪዳን የተወደድክ፣ በውድ ዋጋ የተገዛ አንተ፣ እግዚአብሔር ሌላ ትርፍ ልጅ የለውም። አንተ ነህ ያለኸው። አንተን የሚመስል ሌላ ትርፍ ልጅ የለውም። አንተ ጭማሪ ብትሆን ኖሮ ሌላ ሰው አይፈጠርም ነበር። ይገርምሃል። አንተ የተፈጠርከው ጭማሪ ስላልሆንክ ነው። እውነቴ ነው። አትፈጠርም ነበር አንተ ጭማሪ ትርፍ ብትሆን ኖሮ። እነግርሃለሁ፣ ለእግዚአብሔር ውድ ልጁ ነህ። ውድ ልጁ ነህ። እግዚአብሔር ምስክር፣ ውድ ልጁ ነህ። አሁንም በአንተ ላይ ያለው ፕሮግራም ይቀጥላል ይላል ጌታ።
በምንዝር የተያዘችዋን ሴት አመንዝራለች ብለው ወደ ጌታ ሲያመጧት ምናልባትም እነሱ ያንን ለክስ ያበቃቸውን ኃጢአት ብቻ ይሆናል የሚያውቁት። እኔ እንደውም እንደዚህ አሰብኩኝ፣ ልክ እንደ ጌታ ሌሎች ዝርዝር ኃጢአቷን ቢያውቁ ኖሮማ ኢየሱስም ጋር እስኪያመጧት አይታገሱም ነበር። ከነሱ ይልቅ ዝርዝር ኃጢአቷን የሚያውቅ ጌታ እንደዚህ ያለ ሁለተኛ ጊዜ እድል ሰጣት። ሁለተኛ፣ እግዚአብሔር የጣልከውን የሚመልስ የእንደገና አምላክ ነው። በሉቃስ ወንጌል መጽሐፍ ምዕራፍ 15 ታናሹ ልጅ ድርሻውን ወሰደ፣ ወደ ሩቅ አገር ሄደ፣ ንብረቱን አባከነ፣ ያለውን ጨረሰ፣ ከነበረው በታች መኖር ጀመረ። ልጁ ታናሽነቱ በቤቱ ላይ በእድሜ ብቻ ሳይሆን በሕይወቱም የተገለጠበት አይነት እንደሆነ አስባለሁ። ከአባቱ ድርሻውን ተቀብሎ እንደ ልቡ መሆን ወደሚችልበት አገር ወደ ሩቅ አገር ሄደ። ለምንድን ነው ልጁ ወደ ሩቅ አገር መሄድ የፈለገው ብላችሁ ስትጠይቁ፣ ልጁ ወደ ሩቅ አገር መሄድ የፈለገበት ምክንያት እንደ ልቡ መሆን ስለፈለገ ነው። ምክንያቱም እዛው ሀገር ቢሆን የሚያውቀው ሰው የአባቱ ጓደኛ፣ የእናቱ ዘመድ ምናምን ስላለ እንደ ልቡ ለመጠጣት፣ ለመጨፈር፣ ለመደነስ አይመቸው። ስለዚህ ፈታ ለቀቅ ሞልቀቅ ወደሚልበት ወደ ሩቅ አገር ሄደ። ከዛስ እዛ ሄዶ ነገደ፣ ሰራ፣ ወጣ፣ ገባ፣ ተማረ፣ አገባ፣ ወለደ አይደለም የሚለው፣ ንብረቱን አባከነ። ከዛም ያለውን ጨረሰ፣ ከነበረው በታች መኖር ጀመረ አለ። ግን በመጨረሻ ወደ አባቱ ሲመለስ አባቱ ለሰውነቱ ልብስ፣ ለእግሩ ጫማ፣ ለጣቱ ቀለበት፣ ለረሃቡ እንጀራ ቀረበለት። አንዴ መውደቃችሁን ካየ መነሳታችሁን ቀጥሎ ማየት አይችልም ሰው። አንዴ መክሰራችሁን ካየ ቀጥሎ ማግኘታችሁን አያይም ሰው።
እግዚአብሔር አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ አለ። የሕይወትን መጽሐፍ በእጁ የያዘ ሰው የምታልፍበትን ነው የሚያየው፣ እግዚአብሔር ግን የምትደርስበትን ያያል። በደንብ አድርገህ አሚን በል። ስማችሁን፣ position ኣችሁን፣ ክብራችሁን፣ ኪዳናችሁን፣ አገልግሎታችሁን፣ ቢዝነሳችሁን፣ ባለማወቅ ምክንያት ያጣችሁትን ጤና፣ በልጅነት ምክንያት ያጣችሁትን ትዳር፣ አገልግሎት፣ ስራ፣ ህይወት፣ ስም የእንደገና አምላክ ያድሰዋል። ቃል አለኝ ዛሬ የሚል ሰው አሜን ይበለኝ። ቃል አለኝ የሚል ሰው ያጨበጭባል በደንብ አድርጎ። በጌርጌሴኖን ለብዙ ዘመን ራቁቱን የነበረውን፣ በመቃብር እንጂ በቤት የማይኖረውን፣ ሰውነቱን በድንጋይ ያቆስልና ይጎዳ የነበረውን፣ ወዳጆቼ፣ ጌታ ወደዚህ ራቁቱን ወደሆነ ሰው መጣ። ራቁትን አድራሻ አድርጎ ቢመጣ የኔ ጌታ ብቻ ነው። ሰው ልብስን፣ ክብርን፣ ገንዘብን፣ ሽቶን፣ ስምን፣ ስልጣንን አድራሻ አድርጎ ይመጣል እንጂ ራቁትን አድራሻ አድርጎ አይመጣም። ወደዚህ ወደ ማንም ወደማይጠጋው፣ ማንም ወደማይቀርበው፣ የሙታን እንጂ የሕያዋን ባልንጀራ ወደሌለው ወደዚህ ሰው ጌታ ተጠጋ። እረኞቹ ለከተማው ሰዎች ነግረው ሲመለሱ የከተማው ሰዎች ያዩት ራቁት ሰው አይደለም፣ ወደ ልቡ ተመልሶ ልብስ ለብሶ ኢየሱስ እግር ስር ቁጭ ብሎ አዩት ይላል መጽሐፍ። ሶስተኛ፣ እግዚአብሔር ጠላትን የሚበቀል እንደገና አምላክ ነው። በመሳፍንት መጽሐፍ ምዕራፍ 16 ቁጥር 18 ላይ ደሊላ አስባ ተዘጋጅታ አቅዳ ለግል ጥቅሟ ስትል፣ ለገቢ ምንጯ ለትርፏ ስትል ሳምሶንን ጸጉሩን አስላጨችው ይላል። የሳምሶንን ጸጉር ካስላጨችው በኋላ ሌሎች ጠላቶቹ መጥተው እስኪያስጨንቁት አልጠበቀችም። እዛው ምዕራፍ ላይ ስታነቡ ታስጨንቀውም ጀመር ይላል። ኃይሉም ከሱ ተለየው። ፍልስጤማውያንም መጥተው ያዙት፣ ዓይኑንም አጠፉት፣ በናስ ብረትም በናስ ሰንሰለትም አሰሩት፣ እህል ፈጪም አደረጉት ይላል። ያንን ኃያል ሰው፣ ያንን supernatural ኃይል በሱ ላይ ይሰራበት የነበረውን ሰው፣ በአንድ አዲስ የአህያ መንጋጋ ሺዎችን ክምር በክምር ያደረገ፣ የከተማውን ቅጥር የነቀለ፣ አንበሳውን የገነጠለ፣ 300 ቀበሮችን የያዘ ድንቅ ሰው፣ ኃያል ሰው እንዳይሆኑ ሆኖ በአንዲት ጥቅም በፈለገች ከፍልስጤም ሽማግሌዎች ጀርባ ለገንዘብ ስትል፣ መጀመሪያ አስቀድማ ለግል ስራዋ ከዛም ለትርፍ ስትል ወዳጇን በሳንቲም ቀይራ ጸጉሩን አስላጨችው። ያ ኃያል ሰው፣ ያ ታላቅ ሰው እንዳልነበር ሆነ። ኃይሉ ከሱ ተለየው። በናስ ሰንሰለት ታሰረ፣ እህል ፈጪ ሆነ። እንደውም በዚህ በመሳፍንት መጽሐፍ ላይ ስታነቡ በደስታ ቀናቸው በተሰበሰቡበት ይጫወት ዘንድ ያስቀን ዘንድ በፊታቸው ለነሱ entertain እንዲያደርጉበት ሳምሶንን አስጠሩት። በፊታቸውም ተጫወተ ይላል መጽሐፍ። ግን ዓይኑ እንደጠፋ ቀረ አይልም። ኃይሉ ከሱ እንደተወሰደ ቀረ አይልም። ጸጉሩ እንደተላጨ ያ ኃያል ሰው፣ ያ ትልቅ ሰው ነገሩ እንደተበላሸ ቀረ አይልም። ቁጥር 22 ሲናገር እንደገናም የሳምሶን ጸጉር ያድግ ጀመር ይላል። እና መጽሐፉ ሲናገር እንደዚህ አለ፣ በሕይወት እያለ ከገደላቸዋል በሞቱ የገደላቸው በለጠ። ተበቀላቸው፣ ተበቀላቸው። አራተኛ፣ እግዚአብሔር ኃጢአትን ይቅር የሚል የእንደገና አምላክ ነው። ታውቃላችሁ፣ ንጉሥ ዳዊት ከአስርቱ ትእዛዛት መካከል አምስቱን በአንድ ጊዜ የተላለፈ ሰው ነበር። አንዳንዶቻችሁ በጣም የጥፋተኝነት፣ የኃጢአተኝነት፣ የበደለኝነት ስሜት የሚሰማችሁ ሰዎች እዚህ ውስጥ ያላችሁ፣ እግዚአብሔር አምላክ አምላክ ብቻ ሳይሆን ኃጢአትን ይቅር የሚል የእንደገና አምላክ እንደሆነ እንድታውቁ እንድታስቡ እፈልጋለሁ። እንደነገርኳችሁ ዳዊት ከአስርቱ ትእዛዛት አምስቱን በአንድ ጊዜ የተሳሳተ ሰው የነበረው። ለምሳሌ የሰው ሚስት ተመኘ፣ በኃጢአት ወደቀ፣ ዋሸ፣ ገደለ፣ እንደዚሁም ደግሞ
ስንት ነገርኳችሁ? አምስት አይደል? ተመኘ፣ በኃጢአት ወደቀ፣ ዋሸ፣ ገደለ፣ የሰው ሚስት ወሰደ። እነዚህ አምስት ጥፋቶች ባንዴ ነው። ሲመኝ አንድ አትመኛል፣ አትዋሽ ብለው ዋሽ። ከዛስ ሰው ልኮ አስገደለ ሶስት። ከዛስ በኃጢአት ወደቀ አራት። የባልንጀራ ሚስት አምስት። አምስት። በብዙዎቻችን ዘንድ ያለው የእግዚአብሔር መልክ የተበሳጨ አባት ፊት ነው። ብዙዎቻችሁ እግዚአብሔርን ስታስቡት የተበሳጨ አባት ፊት ነው የምታስቡት። No፣ እግዚአብሔር እንደገና አምላክ ነው። አዎ፣ እግዚአብሔር አምላክ ስለ ኃጢአት ይቆጣል፣ ይቀጣል። ደግሞ እግዚአብሔር እንደገና አምላክ በተሰበረ መንፈስ ስትመለስ እግዚአብሔር አምላክ እጁን ዘርግቶ ይቀበላል፣ ይቀበላል። በዳዊት ዘር መካከል ጣዖት ያመለከ፣ ጣዖት ያስመለከ እንደ ምናሴ አልነበረ። ምናሴ አመፃውን፣ ምናሴ ኃጢአቱን፣ ምናሴ ክፋቱን መሸታ ቤት ወይም መንገድ ላይ ወይም መኖሪያ ቤቱ ሳይሆን ያደረገው እግዚአብሔር መቅደስ ውስጥ ነው ያደረገው። የባቢሎንን ጣዖት፣ የአሕዛብን ጣዖት አምጥቶ በእግዚአብሔር መቅደስ ነው እንዲመለክ ያደረገው። ወዳጆቼ፣ ይሄ ምናሴ በደንብ ስሙኝ፣ ይሁኝ እኔ በባቢሎን ምርኮ ተማርኮ በሞት ፍርድ በነበረ ጊዜ ሞቱን በሚጠባበቅበት ክፍል ውስጥ ሆኖ አንገቱን ቀና አድርጎ የአባቶቹን አምላክ እንዲያስጥለው በለመነው ጊዜ ይላል እግዚአብሔር ተለመነው። እስከ ዛሬ ያመፅከው አመፅ አይደለም። ከዚህ በኋላ ፕሮግራም ይዘህ ብታምፅ የምናሴን ያህል አታምፅ። የሚፈልገው መመለስህን ብቻ ነው እንጂ እግዚአብሔር ኃጢአትን ይቅር የሚል እንደገና አምላክ። ወዳጆቼ፣ ምናሴ ዝም ብላችሁ መጽሐፉን ስታነቡት እንዲህም አድርጎ ነበር እስክትሉ ድረስ ትገረማላችሁ። አሁን በጣም ብዙ ወጣቶች ሳገኛቸው ከሚያስቡት ነገር አንዱ ምንድን ነው? እኔ እንደኔ አይነቱን ኃጢአተኛ እግዚአብሔር ይቅር ይላል? አዎ ይቅር ይላል። አዎ ይቅር ይላል። የክርስቶስ ደም የማያነጻው የኃጢአት አይነት የለም። የኃጢአት ውፍረት የለም። እኔ እኮ ሰው ገድያለሁ። አዎ ይቅር ይልሃል። እኔ እኮ በኃጢአት ወድቄያለሁ። አዎ ይቅር ይልሃል። የሚፈልገው መመለስህን ብቻ ነው። የሚፈልገው ወደሱ ቀና ማለትህን ብቻ ነው። አዎ ይቅር ይላል። ሌባ ነበርኩ፣ ዘራፊ ነበርኩ፣ ተደባዳቢ ነበርኩ። አዎ ይቅር ይላል። ኃጢአትን ይቅር የሚል እንደገና አምላክ። አዎ ይራራልኛል፣ ፊቱ ወደ እኔ ይመልሳል። አዎ ሰው ነው ተሰብስቦ በአንተ ኃጢአትና ውድቀት ቢዝነስ የሚሰራው፣ መመረቂያ ጽሑፉን የሚሰራው እንጂ እግዚአብሔር ይቅር ይላል። ወዳጄ፣ ይሄን መልእክት የምትከታተሉ እስር ቤት ያላችሁ፣ ወህኒ ቤት ያላችሁ፣ 10 ዓመት 15 ዓመት የተፈረደባችሁ ወይም በከተማ ውስጥ ያላችሁ፣ በተለያየ ልዩ ልዩ ቦታ ያላችሁ፣ ከበደለኝነት ስሜታችሁ የተነሳ ወደ ቤተ ክርስቲያን መምጣት የከበዳችሁ፣ በጉባኤ መቀላቀል ያቃታችሁ፣ እግዚአብሔር ብላችሁ መጸለይ ያቃታችሁ፣ ምን ቢሆን ነው እግዚአብሔር ምሕረት ያደርግልኛል ብላችሁ የምታስቡ ሰዎች ካላችሁ፣ ጨንቋችኋል፣ ከብዷችኋል፣ እግዚአብሔር ይለመናችሁ። እግዚአብሔር ተለመነው፣ ጸሎቱን ሰማው፣ ወደ መንግስቱም ወደ ኢየሩሳሌም መለሰው። ለእንደዚህ አይነት ሰው እንደገና ሰው ቢሆን አንዴ አይቼሃለሁ፣ ለክቼሃለሁ፣ ድጋሚ ጉዳት አልፈልግም አንተም ብሎ ነበር የሚለው። መለሰው። ምናሴም እግዚአብሔር እርሱ አምላኩ እንደሆነ አወቀ። እንደገና ወደ መንግስቱ መለሰው። ምን አይነት 55 ዓመት ነግሶ እንደ ልቡ የክፋትን ጥግ ሁሉ አድርጎ ሲያበቃ እንደገና እግዚአብሔር ሲነግረው አልሰማ ብሎ እግዚአብሔር እንደገና አስተምሮ አስተምሮ በመመረቂያ fresh ተማሪ ስትመስል፣ ብዙ ጊዜ እኮ እንደዛ ነን እኛ፣ አታውቁም። በቃ GC ናቸው ሲባል fresh ሆነን ቁጭ። እንደዛ እኮ 3 ዓመት ተኩል አስተምሯቸው ይመረቃሉ ብሎ ሲጠብቅ ሰዎቹ አዲስ ሆነው ቁጭ አሉ። ጌታ ይሄ እነዚህ በመመረቂያቸው ምን አዲስ ያደርጋቸዋል ብሎ አልተዋቸው። ሊፈልጋቸው ሄደ። እንደገና ተገለጠላቸው። ለምናሴም እንደዚህ ነው።
55 ዓመት ከነገሰ በኋላ ይበቃል፣ ከዚህ በኋላ መንግስት ቢመለስልህ ባይመለስልህ ዋናው መታረም ነው አይደለም ያለው። ከተሰማ ያጠፋው ጥፋት ጥፋት እንደሆነ ከታወቀ አንተ ከተመለስክ እኔ ለአንተ ምሕረት ማላርገው እግዚአብሔር ተለመኑ። እዚህ ቤት ያላችሁ ከዚህም ውጭ መልእክት የምትሰሙ እግዚአብሔር የሚለመን ጸሎትን የሚሰማ አባ ስትሉት የሚደርስ አሜን አትሉ? አሜን አትሉም? ይዛችሁ የምትጠጡበትን ጠርሙስ ሳትለቁት ጌታ ሆይ ስትሉት አቤት የሚል አሚን በል።